Hi hi፣ እንደምናችሁ የ YouTube ቤተሰቦች፣ እንደምናችሁ፣ ሰላም ናችሁ? ያለው እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ገና በዓል፣ በመጀመሪያ እንኳን ኢየሱስ ክርስቶስ ልደታችን በዓል በሰላም አደረሳችሁ። ገና በዓል ምክንያት በማድረግ ዛሬ እንግዲህ ታውቁኛላችሁ ስራ እንደሚበዛብኝና ሁሉም ነገር ዛሬ እኔን ነው የምመለከተው። ስራ ቅነሳ ብዬ በጊዜ ዛሬ ቤት ወልወላ ነው የኔ ፕሮግራም እና አንዳንድ እቃዎች አብረን እንወለውላለን፣ ከኔ ጋር እንድትቆዩ። ይሄን ቻናል ቤተሰብ ያልሆናችሁ ቤተሰብ ሁኑ። በየጊዜ ትኩስ ትኩስ ቪዲዮዎች እናንተ ጋር እንዲደርስ የደወል ምልክት ተጫኑ። አሁን ወደ ስራ እንግባ። ይኸው ዛሬ ይሄን ነው ልወለወል የተዘጋጀሁት።
እኔም እየበላሁ ነው በዚህ።
ቢ ቢ ቢ ቢ ቆይ እና እንደዛ ስለሆነ ዛሬ መወልወል ስላለብኝ ነው። ምክንያቱም በዓል ነው።
እንጀራ ጋግሬ ያለው እሱ ያጽዳ ቤት።
በዓል ስለሆነ የግድ መወልወል ስላለበት ነው እና ይታያቸዋል። ሁሉም ነገር በበዓል ጊዜ ሲያሳምሩት ነው የሚያምረው፣ ለእይታ ደስ የሚለውና ለዛ ነው ካላማረበት ምን በዓል በዓል አይሸትም። ሁሉም ነገር እዛን ጊዜ ነው። ምን ምክንያቱም ዶሮም ስጋም ሁል ጊዜ እንበላለን፣ ግን የበዓል ጊዜ የተለየ ነው፣ የተለየ ነው፣ የተለየ ነው። ይታያቸዋል። እንደዚህ ቀረብ ላደርግላችሁ ነው ስጋውን፣ ምክንያቱም እንግዳ ይመጣል፣ ከወትሮ በደንብ ይበላል፣ ይጠገባል። ሆድ ራሱ እዛኔ ይሰለቸዋል። ለዛ ነው የበዓል ጊዜ ቤቱም ፏ ሆድ ሙልት ሲል ደስ ይላል እና ለዛ ነው ቤቱ እንዲያምርበት ጎንበስ ቀና እያልኩ ያለሁት ዛሬ። አዎ ይታያቸዋል። አሁን እንደዚህ ነው መስሎ እንግዲህ የኛ ቤት ሁሌም የሚጸዳ፣ ግን የበዓል ዕለት በጣም በልዩ ሁኔታ እንዲጸዳ ነው ፍላጎቴ። ምክንያቱም በዓል በዓል እንዲያምር፣ እንዲታይ፣ እንዲሸት። ሌላ ጌጣጌጡ ምናምን ነገ ነው የማዘጋጀው። ተገዝቷል፣ ግን አልተወጣጠርም። አሁን ወደዚህ ላዙራችሁና እዩት፣ እዩት፣ እዚህ ጋር ሰው እዩት፣ እዚህ ጋር ሰው ይታያቸዋል። ሰው እየበላ ነው፣ እኛ እየሰራን ነው። ኢትዮጵያ ውስጥ ሁለት አይነት ኑሮ አለ፣ ነዋሪ ህዝብ አለ ያለው ሰምታችኋል። ሁለት አይነት ህዝብ ነው ያለው። አንደኛው ሰራተኛ፣
ይሄ እኮ ተጸድቷል።
ሁለተኛው በላተኛ። እንደዛ ነው ትባለው።
ባዶ ግራም ሳህን ሰርታችሁ ደግሞ ማን ይበላ?
ስራ ማጣራት እኛም ይህችን ምግብ የምንበላ።
ትንሽ እንጀራ ቆርሰስ አምጣ፣ ዝቅ አድርገው እንጀራውን እኔ ልቁረስ።
እየሰሩ መታዘዝ ብዙ ባህላት ቆርሽ በቃ። እና እያንዳንዳችን የበዓል ጊዜ እንደዚህ ምክንያት እንኳን እያደረግን ስራ ጫና ቢኖርብንም በዓል ምክንያት እያደረግን በግርግር ልበለው እንዴ? ይሄ እዚህ ጋር ነው። እሺ ቦታ ምን ብለሽ ይታያቸዋል ሰዎቹ። ወደዚህ ላዞርላችሁና ውሃ እና ወይ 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 ወይ፣ አቤት አቤት አቤት! ዛሬ ቸኮል እኮ በዓሉ ለመድረስ ገና አንድ ቀን አለ፣ ግን አንዷ ቀን ራሱ አላልቃለች። ምክንያቱም ለምን መሰላችሁ? ስጋ ልንበላ ነው። ስጋ የበዓል የገና ሊበላ ስለሆነ።
ስጋ ሊበላ ነው አባቴ፣ ስጋ ሊበላ ነው።
አምሳው አልጋ ራሱ እዚሁ ነው፣ አይታችኋል። አሁን እንግዲህ ያው የምችለውን ያህል ወልወል ወልወል አድርጌያለሁ። እንግዲህ ምክንያቱም ስራ እንዳይበዛብኝ ብያለሁ። ገና ስንት አይነት ስራ አለና ገና ቤት መወልወል አለ። ወደ መወልወል ሊወስዳቸው አሁን እንግዲህ እቃ መወልወሉ አበቃው። እንግዲህ መወልወሉ ከመኝታ ቤት ነው የሚጀምረው። እንግዲህ ጉዞ ወደ መኝታ ቤት ነው። ይሄ ገባን። ይኸው በነገራችን ላይ መኝታ ቤት ያው አላሳያችሁም፣ ግን ይኸው እንዴት እንዳስመሰልኩት አነጣጥፌ አነጣጥፌ ምናምን ታያችኋላ። ይኸው ይዣችሁ ልግባና እዩት። ይኸው ሁለት ትራስ አለ። ይኸው የትራስ አንዳችን ይያየው የጩጬ የአዲሱ ጩጬ ትራስ ነው። ይሄ ደግሞ የአንደኛው ሰው አየው ፋ አድርጌ አነጣጥፌ ያለው። ያው እንግዲህ በዓል በዓል እንዲሸት ብያቸዋለሁ ቅድም ጀምሬ ማስረዳችሁ ነገር እና እንደዚህ ይመስላል። ይኸው መኝታ ቤቱ እንዴት እንደሚያምር፣ ያምራል ወይስ ያምራል? እዩት እንዴት ነው የሚመስለው። Wow, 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 wow! ሳንዜራም ተወጥሯል። አልጋይቱም ተነጥፋለች። ይሄ ዘመናዊ ሳንዜራ ነው ወይም አልጋ ጎብር የሚባለው እሱ ነው። እንትን ያለ የወጠር ነው እና እንግዲህ መኝታ ቤት ውልወላ ሊጀምር ነው። ከዚች አድርጌ ላስቀምጥላችሁና እኔ ወደ ስራ ልግባ። እንግዲህ ይኸው እኔ መጀመሪያ እንደዚህ ነው የማደርገው። ይህን ልብስ እንደዚህ ይደረጋል። ታያችኋላ። ይሄ የሙሽራይቱ ጫማ ነው። ታያችኋላ። እንደዚህ በመጀመሪያ በሳሙና እንደዚህ ታጎረፍረፉና በኋላ ድርቅ ታደርጋላችሁ። መጫትቱን ወደ ውጪ ነው፣ እዛ በረንዳ ነው አባረኳችሁ። ሳሎን ማለት አይታችኋል። ወደ ሳሎን፣ ምክንያቱም ዛሬ ይሄ እዚህ ጋር ላስቀምጥና ከተወለወለ በኋላ ይወርዳል። የቤት ውስጥ እንትኗ ነው፣ ጫማዋ ነው። እንደዚህ በሳሙና እሽት ካረጋችሁ ይሄ ጠረን ያለው ላርጎ አለ። በሱ እንደዚህ እሽት ካረጋችሁ ዝንብም አይቀመጥም፣ ምንም አይቀመጥም። እዚህ ቆጫጭ ነው አይሄድም። ታያላ። እንደዚህ እንድንጋርጋችሁ በኋላ በቃ እንደዚህ ማድረግ። መቼም መዳም ቅመሞች እናንተ ለእናንተ የተሰወረ ነገር የለም። ያው እኔ እንትን ትልቅ ስለሆነብኝ ነው እንጂ ይሄ ለእናንተ ማስተማር አያስጠብቅብኝም ወይም መናገር። አያችሁ ውሃ መሰለኝ ለአንዳንድ ሰዎች ነው እንጂ ሲጀመር መዳም ቅመም ነው እንጂ ሌላ ሁሉም ሴት ተመሳሳይ አይደለም። የመዳም ቅመም ብቻ ነው እሳት ጎርሶ እሳት ለብሶ ያለ እንጂ አይታችኋ እንዴት እንደሚመስል። በየ እዩት እዩት እዩት፣ ውሃ እኮ ነው የሚመስለው። በዓል ሁል ጊዜ በኖሬ እውነት። አሁን እንግዲህ ወደ ሳሎን መጥቻለሁ። እንደዚህ መጀመሪያ ማርከፍከፍ ነው። ውሃውን በሳሙና አድርገው፣ ምክንያቱም ቆሻሻው ልብሶ እንዲጠብቅ ማለት ነው። ቶሎ ይለቃል ልብሶ ከጠበቀ። ግን እንትን እያለ ከሆነ እዛ የበለጨ ካለ ቶሎ አይለቅምና ለዛ ነው በሳሙና መጀመሪያ ወርከፍከፍ ይደረግና ከዛ በኋላ በአንድ እጅ ላጥ ማድረግ አያቆይም። ጊዜ ቆጥባል። እኔም ብያቸዋለሁ ስራ ስለሚበዛብኝ አየር ላይ እንዲጨርስ ለዛ ነው የምጠቀመው።
እንደዚህ ወልወል ይደረግና ከዛ በኋላ ማድረቅ። አሁን እንግዲህ ከፊት ወደ ኋላ ነው የምናደርገው። ምክንያቱም ድጋሜ ከተረማመድንበት መልሶ ይቆሽሻል። ስለዚህ ላንመለስበት ከፊት ወደ ኋላ እያደረግን ወደ ኋላ እንሸሻለን። አቤት ጽዳት! ኑሮ ስንት ነው የሚያስተምረው ግን ብዙ ነገር። ለዛ ነው እድሜ መስተዋት ነው ሁሉም ነገር የምናይበት ተብሎ የተዘፈነለት ለካ ያለ ምክንያት አይደለም። አያችሁ፣ ያው ወንዝ ነው፣ ውሃ የቋጠረ ነው መስሎ ወይስ ምንጣፍ ነው መስሎ ስታዩት? ቅድም ምን ይመስላል? አሁን እንዴት ይመስላል? ልዩ ነው እውነት። እና ማናችሁም መኖሪያ ቤታችሁም የስራ ቦታችሁም ይሁን እንደዚህ የወለወልን ጽዳት እንጠብቅ። የዛሬ የኔ የገና በዓል የቤት ማጽዳት በዋዜማ ቀን እንደዛ ነውና አብረን ስላጸዳን ከኔ ጋር ስለሆናችሁ እናመሰግናለን። ላብ ላብ ሆኛለሁ፣ አይታችኋል እንዴት እንደሆንኩ። ኑሮ እንደዛ ነውና እንኳን ዋዜማ የገና ዋዜማ ደረሳችሁ አደረስን። ነገን ደግሞ የበዓሉን ውሎን አብሮ ከኛ ጋር እንድትሆኑ እንጋብዛችኋለን። ለዛሬ ስለ ጽዳቱ እናመሰግናለን። ስለተከታተላችሁ ደህና ሁኑ።